ዩቱብ ተከታታዮች ሁላችሁም በያላችሁበት ሰላምታ ይብዛላችሁ እያልኩኝ ሀገራችንን ሰላም ሰላም ያደርግልን። እኛም በወጣንበት መድኃኔዓለም ክርስቶስ በሰላም ወደ ሀገራችን ይመልሰን። ዛሬ እንግዲህ ማሳያችሁ የስንዴ ሾርባ ይሆናል። እዚህ እንግዲህ ታውቁታላችሁ ብዙዎቻችሁ፣ ይሄ ስንዴ የተፈተገ ስንዴ ነው። በዚህ እንዴት አድርጌ ሾርባ እንደምሰራ አሳያችኋለሁ። ዘፍዝፌው ነው የቆየው። ሪስ የምንሰራበት ነው። ብዙ ጊዜ ሪስ ታውቃላችሁ፣ ሪስ የምንሰራበት በዚህ አድርገን በሱ የምንጠቀምበትን ዘፍዝፈ ነው በሱ ሾርባ መስራት እንችላለን ማለት ነው። እዚህ ጋር ስጋ አለኝ፣ ብዙም ጮማ የሌለው ማለት ነው። በትልልቁ ነው፣ በቀጫጭኑ አይደለም። በደንብ ስለሚበስል በደንብም መክተፍ አያስፈልገንም እና ጎረድ ጎረድ ነው ማድረግ ያለብን። እዚህ ጋር ደግሞ ጨው አለኝ፣ ማጂ ጨው እና ቆንዶ በርበሬ። በቃ ሌላ ምንም ያስፈልገን ነገር የለም። ምክንያቱም ዘይትም አንጨምርም፣ ምንም አይነት ነገር አንጨምርም። ግን ብረት ድስት፣ እንደዚህ አይነት ብረት ድስት ቢኖራችሁ በጣም አሪፍ ነው የሚሆነው። ለምን ቶሎ እንዲበስልላችሁ ማለት ነው። ስጋውንም ጠንከር ያለ ስለሆነ ቶሎ እንዲበስል ከፈለጋችሁ በእንደዚህ አይነት ብረት ድስት ብትጠቀሙ መልካም ነው ብዬ እላለሁ። ከሌላችሁም ባላችሁ ብረት ድስት ብትጠቀሙ ችግር የለውም። እዚህ ጋር ንጹህ ውሃ አዘጋጅቻለሁ። በቃ የሚያስፈልጉን ይሄ ብቻ ነው። ሌላ የሚያስፈልገን ነገር የለም። እና በጣም ቀለል ያለ፣ በጣምም ደግሞ ይወዱታል። እኔ አሁን ስጋውን አጥቤ ያዘጋጀሁት ስጋ አለ። እሱን የመጀመሪያ አደርገዋለሁ። ከዛ በኋላ ደግሞ ምንድነው የማደርገው? ስንዴውን ማለት ነው። በደንብ እንትን ማለት አለባችሁ። ስንዴውን ስዘፈዝፉት የበለጠ ጥሩ ይሆናል እንጂ ባዘፈዝፉትም ችግር የለውም። ግን ስዘፈዝፉት የበለጠ ጥሩ ይሆናል። ይሄ በኋላ መጨመር ትችላላችሁ፣ አሁንም መጨመር ትችላላችሁ። ምንም ችግር የለውም። እንደ እናንተ ብቻ ነው። ግን ያው ነው ብዬ ነው እኔ የማስበው ማለት ነው። እንደዚህ ውሃችሁን ምልት ታረጉታላችሁ፣ ውሃ እንዳያንስ። ምክንያቱም ይሄንን ስለ እንትን ስለምትሉት ውሃው እንደዚህ ጠቆር ያለው ያው ቆንዶ በርበሬ ስለሆነ ነው። ቆንዶ በርበሬ ስላረኩበት ነው። ሌላው ደግሞ ውሃ በደንብ የምታረጉበት አሁንም አሁንም ከፍታችሁ ውሃ መጨመር ስለማትችሉ አንዴ በደንብ ውሃ ታረጉና ትጥዱታላችሁ ማለት ነው። ይሄንን በደንብ መዝጋታችሁን አትርሱ። በተለይ ደግሞ ይሄን ብረት ድስት ስትጠቀሙ ጥንቃቄ ማድረግ አለባችሁ። ምክንያቱም ብዙዎቹ እንግዲህ ይሄን ባለማወቃቸው ፊታቸው የተበላሸ አለ፣ ብዙ ጊዜ እላችኋለሁ እና በጣም ጥንቃቄ ማድረግ አለባችሁ ይሄ ብረት ድስት ስትከፍቱት ማለት ነው። እና አሁን ወደ እሳቱ ላይ ጥጄዋለሁ። ከዛ እሳቱን በደንብ አላረገውም፣ በትንሹ ነው ማደርገው። ምክንያቱም እሳቱ በደንብ ከሆነ ይይዛል፣ ስንዴ ስለሆነ ስለሚይዝ በጣም ሰዓት ይፈጃል። ለምን ሰዓት ይፈጃል? እንትን ስለምንለው እሳቱን በደንብ ስለምንቀንሰው እንትን ጊዜ ይፈጃል። እኔ በኃይል እሳቱን በትንሹ ነው የምከፍተው ማለት ነው። እንዳልኳችሁ ብረት ድስቱን ስትከፍቱ ከበረደ በኋላ ነው መክፈት ያለባችሁ። እና ውዶቼ አሁን እንግዲህ በርዶ ቀዝቅዞ ነው እኔ የምከፍተው። እዩት፣ ደርሶ እየከፈትኩት ነው። መጀመሪያ ይሄንን ነው መክፈት ያለባችሁ፣ ትንፋሽ እንዲወጣ ማለት ነው። እኔ መጀመሪያ ከፍቼዋለሁ እና እንደምታዩት ሾርባችን ይሄንን ይመስላል። በጣም ቆንጆ ነው። ጣዕሙ ብታዩት በጣም ቆንጆ ነው። ሰርታችሁ ሞክሩት። እውነት ለመናገር ቆንጆ ነው በጣም ለጤንነት፣ ዘይት የለውም። ምንም አይነት ይሄ እንትን የበዛበት ነገር አይደለም እና ለጤንነት በጣም ቆንጆ ነው። ሰርታችሁ ብትሞክሩት ይወዱታል ብዬ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እና እኔ በብዛት ለረመዳን እንደዚህ አይነት ሾርባ ነው የሚወዱት። የየቤቱ የሾርባ አሰራር በእርግጥ ይለያል፣ ግን እኔ ጋር ይሄንን ይወዱታል ማለት ነው። እና ውዶችዬ እንግዲህ ጨርሻለሁ።
ሾርባው ይሄንን ይመስላል። እናንተ ትንሽ ቀጠን ማድረግ ከፈለጋችሁ አድርጉት፣ ግን በጣም ሲቀጥን ጥሩ ስላልሆነ በእንዲህ አይነት መልኩ ጨርሻለሁ ማለት ነው። ውዶቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ሰርታችሁ ሞክሩት። Subscribe ያላረጋችሁ subscribe አድርጉ።